ሰላም፣ ኤሚሊ እባላለሁ። ቴክሳስ ውስጥ ካለች ትንሽዬ ከተማ። Like እና subscribe እንዳይረሳ። ገና ጩጬ ከሆንኩበት ጊዜ ጀምሮ ፈረስ እንዲኖረኝ ከልብ እፈልግ ነበር። የፈረስ አሻንጉሊት አለኝ፣ የፈረስ ስዕሎች ስላለው እና በቻልኩት አቅም ብዙ የፈረስ ፊልሞችና የቲቪ ፕሮግራሞች አያለሁ። እማዬ፣ እያት ያችን ትንሽዬ ቆንጅዬ ፈረስ። Wow! እዩት ፈረሱን የምትጋልበውን ልጅ ቆንጅዬ ልብስ። ትልቋ እህቴ ትሪሽ ለፈረሶች ያለኝን ፍቅር ጭራሽ አትጋራኝም እና ቤተሰቦችም ለእኔ ፈረስ የመግዛት ሀሳብ የላቸውም። ግን እኮ በቂ ቦታ አለን። ሩቅ ላልነዳው ደግሞ ቃል እገባለሁ።
ኤሚሊ፣ ትንሽዬ እኮ ነሽ። በተጨማሪም ፈረሶች በጣም ውድ ናቸው። ለአንቺም አደጋ አለው።
እናትሽ ልክ ናት። ለምን ግን እንደ እህትሽ በአሻንጉሊት በመጫወት አትደሰቺም?
ቤታችን ከዋና ከተማው የራቀ ነው። ስለዚህ ሰፊ እርሻ እና ምንም ጥቅም የሌለ የድሮ በረት አለ። ያ ፈረስ ለማስቀመጥ በቂ ነው፣ ግን እነሱ አይፈቅዱልኝም። ከእህቴ ምንም ያህል ብዙ ዓመት ባንስም ልደታችን ግን በዓመቱ ተመሳሳይ ቀን ነው። በቃ ይሰቀጥጣል። እኔ የግል የምለው የልደት ቀን ነው የምፈልገው። የእሷ ብቻ ልደት እኮ ነው የሚመስለው። ምናልባትም እሷ ብዙ ዓመት ስለኖረች ይሆናል።
መልካም ልደት ትሪሽ። ወይ አንቺም ኤሚሊ።
ትሪሽ ለሁሉም ዓመት ልደታችን የሆነ ውድ ነገር ትጠይቃለች፣ እንደ ብዙ ሜካፕ ወይም አዲስ ስልክ፣ እና ሁሌም የፈለገችውን ታገኛለች፣ ምንም ያህል እድሜዋ ባይደርስ እንኳን። አመሰግናለሁ ሁላችሁም። ገራሚ ስልክ ነው። ሁላችሁም እንደፈለጋችሁ ቁሙና ፎቶ እንነሳ።
Wow፣ እዩት ያለውን የካሜራዎች ብዛት።
እኔ ግን ሁሌም አንድ ነገር ነበር የምመኘው፣ ፈረስ። ይህ ሁሉ ሜካፕ ነው የምትሰጡኝ? ይሄ እኮ ትሪሽ የፈለገችው ነው። እኔ ፈረስ ነበር ያልኳችሁ። የእኔ ስምንተኛና የትሪሽ 10ኛ ዓመት የህይወቴ ምርጡ ቀን ነበር። ግን ቤተሰቦቼ አለመሆኑን የሚያረጋግጡበት መንገድ አላጡም። ፈጣሪ ሆይ፣ ፈረስ! አዎ ፈረስ ነው። በመጨረሻ ፈረስ ገዛችሁልኝ። አመሰግናለሁ፣ አመሰግናለሁ።
አሁን እዛው ባለሽበት ሁኚ። ይሄ ፈረስ ለሁለታችሁም ነው። ትሪሽ መጀመሪያ የግልቢያውን ስልጠና ትወስዳለች እና አንቺም ተራሽ ትንሽ ስታድጊ ይደርስሻል ኤሚሊ።
አረ እኔ ይህንን ትልቅ አስፈሪ ቆሻሻ እንስሳ እንድነዳ ትፈልጋላችሁ?
ፈረስ መርዳት ጥሩ ነው ማሬ። ለአንቺ አሁን ጥሩነቱ ላይታይሽ ይችላል፣ ግን እመኚኝ አንዴ ከሞከርሽው ትወጂዋለሽ።
ግን እኔ ከፈረሱ ጋር ችግር የለብኝም። አንዴ ወድጄዋለሁ። በቃ ንገሩኝ፣ መቼ ነው ተራዬ?
ልክ ትሪሽ የግልቢያ ስልጠናውን ስትወስድ አንቺ ፈረሱን ትንከባከቢያለሽ። ስለዚህ የኃላፊነትንም አብረሽ ትማሪያለሽ።
ስለዚህ ከ1 ወይም ከ2 ዓመት በኋላ።
ከ1 ወይም ከ2 ዓመት በኋላ? ይሄ ህጋዊ አይደለም። ትሪሽ ፈረስ እንዲኖራት አትፈልግም፣ ግን ቀድማ የመንዳት እድሉን እሷ ናት የምታገኘው። ሲንድሬላ እንደሆንኩ ያህል ተሰማኝ። የፈረሱን ቤት ማጽዳት እና የሚበላውን ምግብ አዘጋጅቶ መስጠት ከዓመት ጊዜ በላይ፣ እና እህቴ ደግሞ እንደ ትንሽዬ ልዕልት እሱን መንዳት። እውነቱን ለመናገር ትሪሽ በደንብ ችላበታለች። እናም ከአንድ ዓመት ልምምድ በኋላ ውድድሮች ላይ መሳተፍ ጀመረች። እኔ ግን እስካሁን የመንዳት እድሌን አላገኘውም። በቃ ይሄ ነገር በጣም ነው የመረረኝ። አንድ ምሽት ነገሮችን ሁሉ በራሴ ላደርግ ወሰንኩ። ልክ ሲመሽ ወጣው፣ ፈረሱን ወደ ሜዳ ወሰድኩ፣ እናም ወጣሁበት። ተዘጋጅ፣ ሂድ፣ yay! ግን ገና ሜዳው ላይ አንድ ዙር ከመዞሬ ትሪሽ ከፊት ለፊቴ ድርግም አለች። ምን እያደረግሽ ነው ኤሚሊ? ምንም አልተለማመድሽም እኮ፣ ራስሽን ትጎጃለሽ። ፈረሴ ተረጋጋ። ፈረሱ ግን በጣም ደንብሮ ነበር። እናም ከጀርባው ላይ ወረወረኝ። ትሪሽ በጣም ጮኸች። በዛ ምክንያት ወላጆቻችን እየሮጡ መጡ። ትሪሽን ተመለከትኳት፣ አይኖቼ ለእኔ እንድትወግን እየለመኗት፣ እናም እሷ እንደሆነች ፈረሱን ለመንዳት ያወጣችው እንድትል፣ ግን አላደረገችውም። እብድ ነሽ እንዴ? ምንም ልምምድ ሳትወስጂ ፈረሱን መንዳት የለብሽም። ለአንቺ ጥሩ አይደለም።
ኤሚሊ፣ በዚህ ምሽት ውጭ እየነዳሽ ነበር። በከባዱ ተጎድተሽ ቢሆን ኖሮስ? እንዴት እንደዛ ከጀርባችን ሸውደሽን ትወጫለሽ?
መጀመሪያ እኔን የመለማመድ እድል ብትሰጠኝ ኖሮ ይህንን ባላረኩ ነበር።
ኃላፊነትን በቅጡ አልተረዳሽም። ስለዚህ አሁንም ቢሆን መንዳት አትችይም።
ምን ምን እያልክ ነው?
ያልኩትም ገና አንድ ዓመት ይቀርሻል የግልቢያ ስልጠናውን ለመጀመር።
አረ እናንተ በጣም ክፉ ናችሁ። እኔ ሁሌም የእህቴ ሰራተኛ ሆኜ አልኖርም። እሷ የኔን ህልም እየኖረች።
አንቺ እንዲህ ማለት የለብሽም። ገና እኮ ልጅ ነሽ።
ልክ ናት። እኔ ምንም ማለት አልችልም። ሁሌ የምናገራቸውን ነገሮች እንዳልሰማ ነው የምታለፈው። ምንም ያህል መንዳት ባይፈቀድልኝም ፈረሴን አሁንም ድረስ እወደዋለሁ። ስለዚህ እሱን መንከባከቤን እናም እህቴ በውድድሮች ስትነዳው እናም ትልልቅ ዋንጫዎችና ሜዳሊያዎች ስታሸንፍ መመልከቴን አላቆምኩም። አንድ ቀን ከትሪሽ ውድድር በፊት ፈረሱን እየቦረሽኩና እየዘፈንኩለት እያለ ይሄ ወንድ አንዱ ተወዳዳሪ የነበረው አብሮን በጊታሩ መጫወት ጀመረ። ትንሽ ደብሮኝ ነበር። በዛው ልክ ደግሞ አስገራሚ ነበር። አረ በጣም ቆንጆ ነበር። በተለምዶ ፈረሴ ብቻ ነው የሚያዳብረኝ።
ሰላም፣ ጆሽ እባላለሁ። መቀላቀሌ ጥሩ ነው ብዬ አስባለሁ። ድምፅሽ በጣም ነው የሚያምረው እና እኔም ካገዝኩሽ ብዬ ነው።
ኦ፣ እሱ ጥሩ የሚሆን ይመስለኛል፣ ግን ያንን እንድታደርግ አልጠይቅህም። በጣም የተጨናነቅክ ትመስላለህ።
እኔ አልኩሽ እንጂ እኮ መቼ አንቺ ጠየቅሽኝ።
በሁለታችን መካከል ያለው ቅርርብና መገናኘት ይሰማኛል፣ ልክ እንደ electricity።
ከፈለግሽ እንደ ጊታር እንደምትጫወቺ አስለምድሻለሁ።
ከጆሽ ጋር ጊዜ ማሳለፍና ጊታር መማር በጣም ነው የሚያስደስተው። የቤተሰቦቼን በደልና የእህቴ ሰራተኛ መሆኔን ራሱ እስክረሳ ድረስ። እውነቱን ለመናገር አስባለሁ፣ ግን ያን ያህል አይደለም። 15 ዓመቴ እያለ ለትልቅ ውድድር ሌላ ከተማ ሄድን። በህይወቴ እንደዛ የሚያምርና ትልቅ መድረክ አይቼ አላውቅም፣ ከሚያምሩ ልብሶች ጋር። ግን ለትሪሽ ያ ፈረስ ከመጠን በላይ ነበር። በመክፈቻው ጊዜ የመጀመሪያ ዝግጅቷን እያደረገች ሳለ ጎላ ያለ መብራት ፈረሱ ዓይን ላይ አንጸባረቀ። እናም አስደነገጠው። ጮክ ያለው የስታዲየሙ ተጋባዦች ድምፅ ደግሞ ይበልጥ ስላስፈራው ፈረሱ ደነበረ። እኔ ከጎን ሆኜ እየተመለከትኩ እያለ ወዲያውኑ አንድ ሀሳብ መጣልኝ። ማይኩን ተቀበልኩና ወደ ዋናው ሜዳ ሮጥኩ። ኤሚሊ ተመለሽ፣ አደጋ ሊኖረው ይችላል።
ምን እያደረግሽ ነው ኤሚሊ? ፈረሱን ይበልጥ አስደንብረሽ ትሪሽ ልታሳግጃት ነው?
እኔ ራሴ የሰራሁትን ዘፈን መዝፈን ጀመርኩ። ተጋባዡ ሁሉ መተንፈስ እስኪያቅተው ድረስ ዝም አለ። ፈረሱ ወዲያውኑ በእኔ ድምፅ መረጋጋት ጀመረ፣ ያው ሁሌ እንደሚያደርገው። እናም ዘፈኑ ሲያልቅ ሁሉም ሰው አጨበጨበልኝ። እናም ሌላ ዘፈን እንድደግም ጠየቁኝ፣ ያው ሁሉም ሰው ስለወደደው። ልክ ውድድሩ ሲያልቅ አንድ ሙሉ ሱፍ የለበሰ ሰውዬ ወደ እኔ መጣ።
ሰላም ኤሚሊ፣ እኔ የዚህ ከተማ ትልቅ የሙዚቃ ባለሙያ ነኝ እና አንቺ የምንጊዜውም የሀገራችን ምርጥ ዘፋኝ ትሆኛለሽ ብዬ አስባለሁ።
እውነት ከምርህን ነው?
የእውነት ከምሬ ነው።
ቤተሰቦች አልተስማሙም ነበር፣ ግን ሰውየው ሁሉም ለውድድር የሚሄድባቸው ቦታዎች እንደሆነ የምዘፍነው ነግሮ አሳመናቸው። ስለዚህ ተስማሙ። ግን ጆሽ ለእኔ ከኔ በላይ ደስተኛ ነበር እና በደንብ አቀፈኝ።
ፈጣሪ ይመስገን እንደዛ ቶሎ አስበሽ እህትሽን ስላዳንሻት እና ያንን የዘፈን ውልን በማግኘትሽ በጣም ኮርቼብሻለሁ።
ፊቴ ቀላ በዛ ንግግሩ። ልክ ፊት ለፊት ስንገጣጠም ፊታችን ቅርብ ለቅርብ ነበር። ይሄ ለመጀመሪያ ጊዜ የምንሳሳምበት ሰዓት ነው ብዬ አስቤ ነበር፣ ግን በድንገት ያልታሰበ ነገር ተፈጠረ። ውይ፣ በመጨረሻም ዝግጅቱ አለቀ። ጆሽ በቃ ባጭሩ ገፍቶኝ ሄደ። ትሪሽን እኔን ካቀፈው በላይ አቀፋት እና ተሳሳሙ። በጣም ደንግጬ ነበር። በቃ መተማመኔ ወደ ሚሊዮን ቦታ ተሰበረ። ሰማይ ምድር፣ ምድር ሰማይ ነው የሆነብኝ። ምንም ትርጉም የማይሰጥ ነገር። በጣም ተናድጄ ነበር፣ ጥፍሬ እስኪሰበር። በደም ስሬ እሳት እየሄደ እንደነበር ነው የተሰማኝ። በቃ ከአይኔ ብተኩስ ደስ ባለኝ። ካጠገቡ ዞር በይ አንቺ! እንዴት ፍቅረኛዬን ትሰርቂያለሽ ትሪሽ? ያውም ፊት ለፊቴ።
ምን አልሽኝ ኤሚሊ? መቼ ነው እኔ ደግሞ ፍቅረኛሽ ነኝ ያልኩት የሆንኩትም?
ስትል እኔን እኮ እንደዛ ብለኸኛል ወይም መስሎኝ ይሆናል፣ ግን እንደዛ አይነት ግንኙነት እኮ አለን።
የሆነ ውዝግብም አለ፣ ግን እኔ በእህትማማቾች መሀል መግባት አልፈልግም። ከሁለታችሁም ጋር እሆናለሁ ብዬ አላስብም። ይቅርታ። ሁለታችሁ ችግራችሁ መፍታት ትችላላችሁ ብዬ አስባለሁ። ደህና ሁኑ።
ልክ ጆሽ ሲሄድ ንዴቴን ትሪሽ ላይ ልወጣ ዞርኩ። ከኔ ሰርቀሽ አልጨረስሽም? አሁንም እሱንም መውሰድ ነበረብሽ። አሁን ልክ እንደ አሳ ፈዛ ታይኛለች። ልክ እኔ እንደሆንኩ የሆነ ጥፋት የሰራሁት። የዛን ቀን ምሽት ሙሉ ሳለቅስ አደርኩ እና ትሪሽንም ለወራት ዘጋዋት። በዛው ልክም መዝፈንና ዘፈን መጻፍ በጣም አጨናንቆኝ ስለነበር ትሪሽ ምን ያህል እንደበደለችኝ ማስብበት ሰዓት አልነበረኝም። እና በቃ የተናደደውን ስሜቴን በዘፈን ጽሁፎቼ ነበር የምገልጸው። የመጀመሪያ አልበሜን ጨረስኩ። እናም ሲለቀቅ ከሁሉም አንደኛ የታየው ተብሎ ተመረጠ። በአንድ ምሽት ታዋቂ ሆንኩ። ፎቶዬ በየባነሩ ነበር እና በየሄድኩበት ሁሉ ሰዎች እንድፈርምላቸው ይጠይቁኛል። ጭራሽ የቀን ውሎዬን ራሱ ለድህረ ገጽ ማጋራት ጀመርኩ እና በቀላሉ ሚሊዮን ተከታዮችን አገኘሁ። በ16 ዓመቴ ዓለም ያውቀኝ ነበር። ቤተሰቦቼ ኖሯቸው የማያውቀው ያህል ገንዘብ ነበረኝ። ስለዚህ ራሴን ችዬ ለመኖር ወሰንኩ። ግን ቤተሰቦቼ ሊያስቆሙኝ ሞከሩ። ማ እኔ ህፃን ይህንን ነበር ሙሉ ህይወቴን ስትይኝ የነበረው፣ ግን አንዴም እውነት ሆኖ አያውቅም። እኔ ትንሽ ልጅ አይደለሁም። ትልልቅ ነገሮችን አሳክቻለሁ እና ትልልቅ ህልሞችም አለኝ። የራሴ ገንዘብ አለኝ። ስለዚህ የራሴን ህይወት ልኖር ነው፣ ልክ እኔ በፈለግኩት መንገድ።
እስካሁንም እና እስከ ወደፊቱ ህጋዊ እስካልሆንሽ ድረስ ከኛ ጋር ነው የምትኖሪው፣ በእኛ ህግ።
እሱን ነበር ያሰበው። ግን በጊዜው እኔ የራሴ ድርጅት አማካሪና ህጋዊ ቡድን ነበረኝ እና ህጋዊ አድርጎኝ ነበር። የራሴ ቤት ገዛው። እናም በመጨረሻ የራሴ ቆንጆ ፈረስ ኖረኝ። ለራሴ ትምህርት ከፍላለሁ። እናም አንዳንድ live ኮንሰርቶቼ ላይ ሳይቀር ፈረሴን እነዳታለሁ። ከወራት በኋላ አንዱ ኮንሰርቴ ወደ ትውልድ ቦታዬ እንድሄድ አስገደደኝ። በዛ ምሽት ከተጫወትኩ በኋላ በኋላ በር ከዝግጅቱ ወጣሁ እና አንድ ልጅ መሬት ላይ ወድቃ ታለቅሳለች። ትሪሽ ነበረች። ትሪሽ፣ እዚህ ምን ታደርጊያለሽ? ኤሚሊ፣ አንቺ ጋር ለመምጣት አስቤ አይደለም። አይመስለኝም። ምክንያቱም እኔን ለማግኘት ፈልገሽ ባይሆን ኖሮ ወደ ኮንሰርት አትመጪም ነበር። ግን ለምንድን ነው የምታለቅሺው? ያው አይመለከተኝም እኮ፣ ግን ማወቅ ፈልጌ ነው። የመጣሁትማ ስትዘፍኒ ለማየት ነበር፣ ግን አንቺን መድረክ ላይና ህልምሽን ስትኖሪ ማየት ትንሽ አስከፋኝ። ማምና ዳድ አሁንም መልሼ ሌላ ውድድር እንድሄድ እያደረጉኝ ነው። ምን አይነት ክብረ ቢስ ናት! የፈለገችው ሁሉ ይደረግላታል እና እኔ የምፈልገውም ጭምር። እና ለምንድን ነው የምታማርሪው? እኔ ሌላ ህልም ልፈልግ ነው፣ ምክንያቱም አንቺ አንዴ እኔን ስለወሰድሽው እና አሁንም በዛ ምክንያት ታለቅሻለሽ። ኤሚሊ፣ በመጀመሪያ እኔ ፈረስ ለመንዳት አንዴም ፈልጌ አላውቅም። እንዴት እሱን ማስታወስ ያቅትሻል? እኔ ሁሌም ቢሆን በሜካፕና በልብስ ነው መጫወት የምፈልገው። እናትና አባቴ ይህን ያስተማሩኝ ለአንቺ ጥሩ ምሳሌ እንድሆን ነው። ግን እርግጠኛ ነኝ ያ ሁሉ ትኩረትና እነዛን የመሰሉ ስጦታዎች እንዳልጎዱሽ። ዋንጫዎቹና ሜዳሊያዎቹ ለእኔ ምንም ማለት አይደሉም። የቤተሰቦቼ ትኩረት ደግሞ ከመብዛቱ የተነሳ ያቅለሸልሻል። ለራሴ አንድ ሰከንድ እንኳን አልነበረኝም። ለአንድ ቀን እንኳን እንዳንቺ በነፃነት እንደፈለግኩኝ እንድሆን እመኝ ነበር። እንደኔ መሆን ትመኛለሽ? ኦ ገባኝ እኮ። ምናልባትም ጆሽን ከኔ የወሰድሽበት ምክንያት ያ ይሆናል። እኔ እኮ እሱ ፍቅረኛሽ እንደሆነ አላወቅኩም ነበር። እሱም የሚያውቅ አይመስለኝም። እርግጠኛ ነሽ እንደዚህ አይነት ነገር ነበራችሁ? አላውቅም፣ ግን ምናልባት ላይሆን ይችላል። ችግሬን እንድረሳና ለቀቅ እንድል የሚያደርገኝ እሱ ነበር። ለዛ ይሆናል ቶሎ ወደ ውሳኔ የገባሁት። ሳስበው ግን እህቴ ያን ያህል ክፉ አይደለችም። ምናልባትም እንደኔ ለህልሞቿ የመታገል አቅም ስለሌላት ይሆናል። ትሪሽ፣ ክፉ አድርጌ ስላሰብኩሽ በጣም ይቅርታ። ግን ማትወጂውን ነገር በማድረግ ሙሉ ህይወትሽን መኖር የለብሽም። እናትና አባቴን መታገል አለብሽ። እኔ አብሬሽ እመጣለሁ። ቤተሰቦቼ እኔን በማየታቸው ደንግጠው ነበር። በተለይ ትሪሽ ካሁን በኋላ ፈረስ ግልቢያ እንደማትወዳደር ስነግራቸው።
ይሄ የአንቺ ውሳኔ አይደለም ኤሚሊ።
ልክ ነህ፣ የኔ አይደለም፣ ያ የትሪሽ ውሳኔ ነው።
እናንተ ጥሩ ወላጆች አይደላችሁም፣ የልጆቻችሁን ህልም ስለማታከብሩ። ሁሌም እኛን ወደ አንድ መንገድ መንዳት ነው የምትወዱት። አሁንም ትሪሽን እንደ በግ ልነዷት ነው የምትፈልጉት? በህይወቴ ለመጀመሪያ ጊዜ ቤተሰቦች የሚሉትን ሲያጡና የምላቸውን ነገር ከልባቸው ሲሰሙኝ አየኋቸው።
እናም ትሪሽ እሱ ላይ ጥሩ ነበረች፣ ግን ፋሽን ላይ ከዚህ በላይ እንደምትሆን እናስባለን። ልክ እንዳልሆነን እኮ ገብቶናል። እናም በጣም ይቅርታ።